ነው። እንዲሁም እስከ ደማስቆ ገብቶም አላረፉም። እዛም እኮ ወንጌል እየተሰራ ነው የሚል ሐሳብ ስሰማ ምን ባለ ይላል፣ ደማስቆ በነበሩ ምኩራቦች ጋር ደብዳቤ ጻፈ ይላል። ምን አይነት ደብዳቤ? ከዚህ ተሰደው እዛ ሄደው የገቡ አማኞችን አስራችሁ ለእኔ እንዲሰጡ መልሼ ወደ ኢየሩሳሌም ማምጣት ፈልጋለሁ። ደብዳቤ የጻፈው ደብዳቤ ይፈቀድልኝ፣ አሳስሬ ወደኋላ ላምጣቸዋል። ወደኋላ የሚያመጣው፣ ወደ ኢየሩሳሌም የሚያመጣው church plant እነሱ የሚያደርጉበት ቦታ ለመስጠት ሳይሆን ወይም ለመሾም ሳይሆን ወይም ለማዳን ሳይሆን ልክ እንደ እስጢፋኖስ ለመግደል ነበር። አጠገብ ያለው ሰው ጨብጡና በዚህ ዓመት ባንተ ላይ የወጣው አዋጅ አይጸናም በሉ ባካችሁ። ተናገሩ። አዋጅን እግዚአብሔር ይሰብረዋል በሉ። ቀኛችሁን አንሱና በእኔ ቤት አይጸናም በሉ። እስኪ ድገሙ። በሕይወቴ ላይ አይጸናም በሉ። እያሰረ ወደ ኢየሩሳሌም ለማምጣት ፈልገው እዛ መኖራቸው ስሰማ ደብዳቤ ከላከ በኋላ እየዛተ ይላል መጽሐፉ። አሁን ባነበብነው ቁጥር ላይ ራሱ ይናገራል። እየዛተ ከኢየሩሳሌም ደማስቆ ይሄድ ነበር ይላል። ከኢየሩሳሌም ደማስቆ ዝም ብሎ ከዚህ ተነስታችሁ ቅርብ መንገድ አይደለም። 240 ኪሎ ሜትር በላይ ያህል የሚያስጉዝ ሲሆን በእግር ከሆነ ደካማ ሰው 6 ቀን ይፈጃል። በጣም ደግሞ ተራማጅ ከሆነ 4 ቀን ላይ የሚደርስ መንገድ ነው። 24 ሰዓት ከተራመደ፣ ቀንና ሌሊት ከተጓዘ። ይሄ ሰው በእግሩ እየሄደ ነው ያለው። ወዴት ካላችሁ ደማስቆ ሄዶ ከደማስቆ አምጥቶ እንደ ወትሮ ሊያርግ። ባካችሁ አንድ አዋጅ ላውጅ በዚህ ማለዳ። በዚህ ዓመት በሕይወታችሁ የተያዘ አዋጅ የተቀደደ ይሆን። በደንብ አድርጋችሁ አሜን በሉ። አጠገብ ያለው ሰው ያዙና አይጸናም፣ ጣልቃ ይገባልሃል በሉ። ትናንትና ጣልቃ የገባ ጌታ በሉ ባካችሁ። አሁንም ስላንተ ያልደከመውም ጣልቃ ይገባል በሉ። ልጸልይላችሁ፣ እግዚአብሔር በቀረው ወር ላይ በእናንተ ቤት አሁንም ጣልቃ ይግባ። በደንብ አድርጋችሁ አሜን በሉ። እግዚአብሔር ስም የተባረከ ይሁን። እየዛተ ይላል መጽሐፉ። ልክ ወደ ደማስቆ ሊደርስ ማራን ቶማስ ቃል በቃል ጥቂት በቀረ ጊዜ፣ 9:1 ጀምሮ እስከ 3 ስታነቡ ጥቂት በቀረ ጊዜ ሳኦል ገና የጌታ ደቀ መዛሙርት እንዲገድላቸውና ገና እየዛተ።